ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች እንኳን ወደ ቻናሉ በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። ዛሬ ሐረግ ድራማ ክፍል 32ን ይዤላችሁ መጥቻለሁ። እንግዲህ የባለፈው ትዝታችን ክፍል 31 ላይ ናታን ከእስር ቤት እንደተለቀቀ እንደዚሁም ናታንና ኤፍራታን ሳይገናኙ ነው እንግዲህ ናታን እየተለቀቀ እንዳለ ኤፍራታ ታግታለች። እነ ሉሊት ናቸው ያገቷት ኤፍራታን። ወደማይታወቅ ቦታ ነው እንግዲህ የወሰዷት። ቤተሰብ አያውቅም መታገቷን። ቤተሰብ ጸበል ሄዳ ይሆናል ወይም ደግሞ ጓደኛ ጋር ሄዳ ይሆናል እያሉ ነው እስካሁን ድረስ ያሉት። ኤፍራታን ከታገተችበት ቦታ አሁን ወደ ሌላ ቦታ ወስደዋታል ዛሬ ክፍል 32 ላይ። ነገር ግን ናታን ሊያገኛት አልቻለም። ናታንና ቤዛ ደግሞ ተጋብተዋል። እንግዲህ ያው ናታን ቤዛን የቀረባት ንብረቱን የቤተሰቦቹ ንብረት እንዳለ ስለተወረሰ ቤዛን ደግሞ ለመጠቀሚያ፣ ምክንያቱም እሷም ለመጠቀሚያ ነበር መጀመሪያ ላይ ያደረገችው። በነገራችን ላይ የናታን ሕይወት የተበላሸው በእህቱ ምክንያት ነው። እህቱ መጀመሪያ part ላይ አይታችሁ ከሆነ እና ቤዛ ቤት እንዲሄድ ለሰው በቤዛ ስልክ በአባቱ ስልክ text አባቱ እንደሚፈልገው ምናምን text ልከውለት አባቱን ለማናገር ወደ ቤት ሲሄድ አባትየው እንዳጋጣሚ አልተገኙም ነበረ። ፎቅ ልጅቷን ለመጠየቅ ቤዛን ለመጠየቅ ሲሄድ ውስጥ ነው ክላሴ ውስጥ ነው ግባ አለችው። Class ውስጥ ሲገባ ግን በሩን ዘጋችበት። እንግዲህ መኝታ ክፍሏ ነው። በሩን ዘጋችበት፣ ጮኸች። አባትየውም እንዳጋጣሚ ደረሰ። ሲመጡ ያው ጾታ ጥቃት ሊያደርስብኝ ነበር፣ እናንተ ናችሁ ያዳናቸው ምናምን ብላ በግድ ስታለቅስ ምናምን እንግዲህ እነ ኤፍራታንም ታች ነበሩ። ጮኸች አባዬ ብላ ያኔ ጮኸች ጮኸች ጮኸች። ሁሉም እነ ገነትም ሁሉም ተሰባሰቡ። እንግዲህ ያው መኝታ ክፍሏ ምን ሊያደርግ ገባ? እንደዚሁም ደግሞ ታውቃላችሁ የአባት ነገር ልጄን አንድ ልጄን ምናምን ብሎ በጣም ተቆጣ። ናታንንም ተቆጣው። ከዛ በኋላ ያለው እንግዲህ በናታን ጥፋት እየተሳበበ ቤዛና ናታን እየተቀራረቡ እንደዚሁም ደግሞ የመጀመሪያው ጥፋተኛዋ የቤዛ ጓደኛ የናታን እህት ናት። ናታንና ኤፍራታ ይዋደዳሉ። ነገር ግን ይሄን ነገር የኤፍራታንና የናታንን ግንኙነት አብሮ መሆን ገነት ብቻ ናት የምትፈልገው እንጂ ሌሎቹም ሁላቸውም አይወዱም። እንግዲህ ቤዛ እርጉዝ ናት። ዛሬም ሰርጉን በጣም አጣደፉት። እርግዝና ይህ እያስታወቀ ነው ሳናገባ ምናምን በማለት። በነገራችን ላይ የናታን ጓደኛ ደግሞ የቤዛ ፍቅረኛ የመጀመሪያ ፍቅረኛዋ ነበረ። አሁን ድረስ ናታንን እዚህ ደረጃ ላይ ለመድረስ እንግዲህ የቤተሰቦቻቸውን ንብረት እስከ ማስወረስ፣ ቀደም ሲል ደግሞ የቤተሰቦቻቸውን በተለይ የእናታቸው የጤና ሁኔታ እንዲዛባ ያደረጉት ንብረታቸውን ለመውረስ እንደዚሁም ደግሞ የስራቸውን እንዳለ ድርጅታቸውን ለመቆጣጠር ስለሚፈልጉ የእናትየዋ ጤና ሁኔታ እንዲዛባ ያውም ወደ ውጭ ሄዳ እንኳን ሕክምና እንዳታገኝ ሁሉ አድርገው ነበረ። ነገር ግን የሆነ ጊዜ ሳያውቁ እነ ሉሊት ሳያውቁ ነው ወደ አሜሪካን ሀገር ሄዳ እንድትታከም የተደረገውና ያው የበረራ ወቅት አካባቢ ነበረ የሰሙት እንዳጋጣሚና እንዴት እነዚህ ሰዎች እኮ ሄዳ ከታከመች ነገሮችን ሊቆጣጠሩን ይችላሉ ምናምን መሄድ የለባትም ምናምን ብለው ሁሉም ሞክረው ነበረ። ነገር ግን አልቻሉም። እናትና አባቴን ናታን እናትና አባት ሄደዋል አሜሪካ። ነገር ግን አሁን ንብረታቸው እንዳለ ተወርሷል። እነ ሉሊት ናቸው ኤፍራታን የሚያገቷት። ብዙ ሴቶችም አሉ የታገቱ ከሉሊት ጋር ብዙ ሴቶች ከእሷ ቀደም ብለው ሁሉ የቤተሰቦቻቸውን ያሉበትን ሁኔታ እንኳን የማያውቁ ያሉበት ቦታንም ሆነ አንደኛዋ በጭራሽ እናቴን ማግኘት እፈልጋለሁ ነው ያለችውና ይሄን ያክል በጣም አስቸጋሪ ናቸው ማለት ነው። የቤዛ የድሮ ፍቅረኛዋና ሉሊት በጣም ከባድ ጨዋታ ነው እየተጫወቱ ያሉት። ናታን ግን አሁንም ያለውን ምርጫ እየተጠቀመ ነው። ያለ የሌላ አቅሙን ተጠቅሞ የቤዛን ንብረት ለመቆጣጠር እንደዚሁም አንዳንድ ወረቀቶችን እያስፈረማት ነው ያለው።
በጣም ተናዷል። እንግዲህ ከእስር ቤት ሲፈታ ኤፍራታ በደስታ ለመቀበል ነበረ ያኔ የወንድሟን ጓደኛ ያናገረች ስትሄድ መንገድ ላይ ነው የወሰዷት። ነገር ግን አሁን በፊት ካለችበት ብዙ ሰዎች ታሰሩበት፣ ብዙ ሴቶች ታሰሩበት ወይ ታገቱበት ቦታ ከዛ ለብቻዋ አውጥተው በመኪና ብዙ ካሰቃዩት በኋላ ወደሆነ class ነው የወሰዷት። የናታን ክፍል ነው ያሏት። ናታን ደግሞ ኤፍራታን ለማስለቀቅ እንግዲህ ታውቃላችሁ፣ ቤታቸውን ተወርሰዋል፣ መኪናውን ሽጧል። አሁን የቀረው አንዳንድ ነገሮች ብቻ ናቸው። ያለ የሌለ አቅሙን ተጠቅሞ አሁን የቤዛን ንብረት ለመውሰድና ኤፍራታ ያለችበትን ሁኔታ እንደዚህ እገታዋንም already አሁን ሰምቷል። ሌሎቻቸው አልሰሙም እንጂ ናታን መታገቷን አውቋል። እሷንም ለማስፈታት እንግዲህ ገንዘብ ነው የተጠየቀው። ገንዘቡን በጣም ከባድ ገንዘብ ነው የተጠየቀው። ኤፍራታንም ደግሞ ከአጋቾቿ ጋር በጣም እየታገለች ነው። ተስፋ በመቁረጥ እስር ቤት እዛ አገቷት ቦታ እንኳን ሄደው የሰርጉ ዕለት ዛሬ ነው የሚያገባው ቤዛና ናታን ዛሬ ነው የሚጋቡት ሲሏት በጣም ነው ያለቀሰችው። ነገር ግን አብረዋት የታገቱ ሴቶችን እንዲያግዟት ማለቴ ተባብረው ከዚህ ካሉበት ቦታ እንዲወጡ ብትነግራቸውም ሌሎቹ ግን በፍርሃት ስለተዋጡ በቃ በፈለጉበት ጊዜ ልቀቁን እንጂ በስርዓት እዚሁ ስርዓት ጠብቀን እንቀመጣለን ያሏት። እሷ ግን በጭራሽ ከዚህ ስወጣ እናንተን ማጥቃት ነው ስራዬ ነው ያለቻቸው እነ ሉሊትን በጭራሽ አልፈራቻቸውም። እና ያው በዚህን ሁኔታ እነ ሉሊት ደግሞ ፈሩ። ምክንያቱም ሌሎችን ትመክርብናለች፣ ሌሎቹም ደግሞ በእሷ መልኩ እንደዚህ አብረው ከተነሱብን ሊያጠቁን ይችላሉ በማለት እንግዲህ እሷን ለይተው አውጥተዋታል። ወደ ናታን ክፍልም ወስደናታል ብለዋል። ናታን ግን እስካሁን አልተገናኙም። ከናታን ጋር ስልክ ተደውሎ እንግዲህ ኤፍራታን ለማስለቀቅ ብዙ ብር ነው የተጠየቀው። የሚገርመው ነገር ናታን ደግሞ ይሄን ጠላቱን እንደ ጓደኛ አድርጎ ነው እየያዘ ያለው። ይሄ የቤዛ የመጀመሪያ ፍቅረኛ ያው እሱ ነው ከሉሊት ጋር ሴራውን እያሴረ ያለው። ገነት ደግሞ እዚህ መሀል እንግዲህ የማለችው ነገር ምንድን ነው? የሁለቱንም የናታን ባለቤት አሁን የሆነችው የቤዛ ንብረትን እንደ ንብረቷን ለመውሰድ እንደቀረባት አውቃለች ገነት። በፊት ግን ሁለታቸው በመጋባታቸው እንደዚሁም ኤፍራታ ከህይወታቸው በመውጣቷ በዚህ ሁኔታ ላይ ኤፍራታ በመሆኗ ልጄ ያለችበትን ቦታ ሳላረጋግጥ ልጄ በዚህ ሁኔታ ሆና እናንተ በደስታ እንድትኖሩ አልፈቅድም በጭራሽ እኔ በህይወት እያለሁ እያለች ነበረ። እንደ አጋጣሚ ስልክ ተደውሎለት ወጥቶ ተደብቆ ሲያናግር ገነት ሰምታለች። የሰማቸው በስልክ የነበረው ቆይታ ምን ነበረ? ገንዘቧን ሊወስድ የሆነ አንዳንድ ወረቀቶችንም እንዳስፈረማት ምናምን ስለሆነ እንግዲህ ይሄ የቤዛ የድሮ ፍቅረኛ ደግሞ የቀድሞ ቤታቸውን እንደገና እንግዲህ እያሳየው ነው፣ ሊሸጠው እንዳቀረበው ለጨረታ ምናምን። ናታን በጣም ስሜታዊ ሆኗል። ግዛው እያለው ነው። ይሄኛው ጓደኛው ደግሞ ያውቃል እኮ ናታን ንብረቱን በሙሉ መወረሱን፣ መኪናውን ተቸግሮ መሸጡን ስለሚያውቅ ይበልጥ እንድታመም ብሎ ነው እንግዲህ ያንን ያሳየው። ናታን በሚሆንበት በእንደዚህ በሚያሳልፈው አስቸጋሪ ሁኔታ እሱ ደስተኛ ነው። የቤዛ የቀድሞ ፍቅረኛዋ ደስተኛ ነው በጣም። እንደዚሁም ሉሊት ደግሞ አብራው እየተባበረችው ነው ይህንን ነገር እያደረጉ ያሉት። Already እነሱ ባሰመሩት መሰረት ቤዛና ናታን ተጋብተዋል። የኤፍራታ ጉዳይም እንግዲህ በእነሱ እጅ ውስጥ ነው፣ አሁን በቁጥጥራቸው ውስጥ ሆኗል። የናታን እህት በጣም ተጸጽታለች ባደረገችው ይህን ነገር። የመጀመሪያ process ኡን የመጀመሪያ ቅንብሩን እሷ እንትን ባትለው ኖሮ ከቤዛ ጋር እንደዛ ወጥመድ ውስጥ እንዲገባ ያደረገችው እሷ ስለሆነች በጣም ተጸጽታለች። እንደዚሁም ደግሞ ቤዛ የቀድሞ ፍቅረኛ እንዳላት ሁሉ ያረገዘችው ልጅም የናታን እንዳልሆነ ሁሉ ተጠራጥራለች እና እህትየዋ በጣም ተጸጽታለች። ነገር ግን ዞሮ ዞሮ ወንድሟ ነውና ይቅር ብዬሻለሁ፣ ችግር የለውም ፈጣሪ ስለፈቀደው ነው እንጂ አንቺ ስላጠፋሽ አይደለም እያለ እሷን እንዳትጸጸት እያጽናናት ነው። እንግዲህ ናታንም ኤፍራታን ለማስለቀቅ ድርድር ላይ ነው። ከበቂ በላይ ሙከራ እያደረገ ነው። ነገር ግን የተጠየቀው ገንዘብ በጣም ብዙ ነው። እሷን ለማስለቀቅ አሁንም ጫፍ ላይ ደርሷል። ይሄን ይመስላል የሀረግ ድራማ ክፍል 32። በቀጣይ ክፍል 33 ይዤላችሁ እመጣለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።